የአብደላህ ኢብኑ አቡበከር አሰዲቅ ረዲየላሁ አንሁ ሚስት ከባሏ የሚመጣላትን አንዳንድ ምልክቶች ከቀን ወደ ቀን እያስጨነቃት ይሄዳል። በቅርቡ ሳልሞት አልቀርም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ ዕድሜው ካለምንም በሽታ የሚሞትበት ቀን መቃረቡን የሚሰማው ከመች ወዲህ ነው? የአብደላህ ሚስት ጭንቀቱ በዛባት። አብደላህ ጠላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም? በማለት ከራሷ ጋር ትሟገታለች። አብደላህ ኢብኑ አቡበከር አሰዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የአብደላህ ንግግር አንድ ጥያቄ ላይ አተኮረ። ያ ሀቢብቲ፣ ከሞትኩ በኋላ ሌላ ባል ታገቢያለሽን? እስኪ ቃል ግቢልኝ። ከኔ በኋላ ሌላ ባል እንዲነካሽ ፈጽሞ አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብደላህ ሚስት ችግሯ ይህ አይደለም። ችግሯ ከአብደላህ ጋር ያላት ትዳር ፍቅር፣ መተሳሰብና መተዛዘን ለምን ይጨቀይ ለምን ይቀጭ የሚል ነበር። ከነቢያችን ሂጅራ በ8ኛው ዓመተ ረሱል ሰለላሁ ዐለይሂ ወሰለም ጧኢፍ ሊወሩ ነው የሚባል ወሬ ብቻ ሳይሆን እንዳውም ለጅሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሰዎች፣ ሰሃባዎች፣ ሙሃጅሮችና አንሷሮች የተውጣጡበት መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት በ12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብደላህ ኢብኑ አቡበከር አሰዲቅ ነው። ያቺ ታሪካዊ ቀን አብደላህ ኢብኑ አቡበከር አሰዲቅ ከሚስቱ የሚለያይበት ቀን ከተፍ አለ። የአብደላህ ሚስት በባሏ ውስጥ ማሰላሰል ጀመረች። ያ አብደላህ፣ አሁን ገባኝ። ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንደምትመለስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብደላህ ለመጨረሻ ጊዜ ሚስቱን የሚያይበት እርሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብደላህ ኢብኑ አቡበከር አሰዲቅ ሚስቱን አይኗ ውስጥ ማየት አልቻለም። እንባ አይኑን ጋረደው። ይህን ጨረቃ የሚመስል ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እንባ አልተባበረውም። መሰናበት ሳይሆን የያዘው ስሟን ብቻ ነበር የሚጠራው። ኑዛዜም አልነበረውም። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩኝ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይንና የልብ የምላሷን ጉልበት አሰባስባ እንደ ሰመመን ባለበት አንደበት አንድ ጥያቄ ትጠይቀዋለች። ግን ትመለስልኛለህ አይደል? ሄደህ እስክትመለስ ናፍቆቱ ስለሚያስቸግርህ ነው እንዲህ ተረብሸህ የምታነባው ትለዋለች። አብደላህ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና በሌላ ሚስቱም ምላስ ላይ የነበረውን አብደላህ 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 ነበር። ይህ በጣኢፍ ውስጥ ሰው የጣኢፍን ከተማ በአጥር አጥር ዘጋግተው ቁጭ ብለው ነበር። የሙስሊሞችም ጦር እያንቀሳቀሰ የነበረው ኻሊድ ኢብን ወሊድ ሲሆን ነቢያችን ዓለይሂ ሰላቱ ወሰላም ጣኢፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበር ይባላል። ከአጥሩ በስተጀርባ የሆነው ሙስሊሞች ላይ ወስፈንጠር ያዘንቡባቸው ነበር። አቡ ማህጀን አልቀሰፊ የሚባለው የሰቀፊዎች ታዋቂ ወታደር ከአጥሩ በስተጀርባ አነጣጥሮ አብደላን ያገኘዋል። አብደላህ ከቁስሉ ክፍት የተነሳ ደሙ መፍሰስ ጀምሮ አልቆመም። ብዙም ሳይቆይ አብደላህ ያኔ ለአባቱና ለሚስቱ እንዳለው ለዱንያም ለአኬራውም ተግቶ ሲሰራ ቃል የገባውን ሕይወቱን ለፊሰቢልላህ በመስጠት ቃል ኪዳኑን ያስከብራል። አባቱም አቡበከር አስሲዲቅ ረዲየላሁ አንሁ አሁን በልጃቸው አብደላህ መሞት ቢያዝኑም የሞተው ሞት ሸሂድ መሆኑን አጽናንቷቸዋል። ነገር ግን የአብደላህ ሚስት ከበሩ እንደሰማች ለቅሶዋን የሚያቆመው ጠፋ። በለቅሶ ላይም ለባሏ ያላትን ፍቅርና ውዴታ ከእርሱ መለየቱ መክበዱን የሚገልጽ ግጥም በምገጥምበት የመዲና ሕዝብ አስለቀሰች። አሁን በልቧ አብደላህ ላይ የነበራት እምነት ከፍ አለ። አብደላህ አልዋሸም፣ መሞቻውን አውቆ ነበር፣ እኔ ነኝ ግን ያልገባኝ አለች። ለአብደላህም የገባችለትን ቃል ኪዳን ለመጠበቅ አንድ ወንድ ለጋብቻ እንዳይጠይቀኝ በማለት ከባሏ አብደላህ ኢብኑ አቡበከር ሰዲቅ ጋር ያሳለፈችውን ፍቅርና መተዛዘን እንዲሁም ልዩ ትዝታዎች በማስታወስ ቆየች። ኢህዋኒ ወአኽዋቲ፣ ይህቺ በታላቅ የሸሂዶች ቂሷ ታሪክ ውስጥ የገባች ሴት ስሟ ማን ነው? አቲካ ስትባል ቅጽል ስሟ የሸሂዶች ሚስት ነው። የሸሂዶች ሚስት አሁንም አቲካን የሚያገባ ሸሂድ ነው ማለት ነው። አቲካ ባሏ ሸሂድ ሆኖ ከሞተባት በኋላ የሀዘንን ቀናት በመጠኑ እየተቋቋመች ከባሏ አብደላህ ጋር ያሳለፈችውን ውስን ቀናቶች እያስታወሰች ተጽናንታ ነበር። በዚህ ላይ እንዳለች በፍጹም የማትጠብቀው ነገር ይከሰታል። ከአብደላህ በኋላ በፍጹም አንድ ሰው አገባለሁ ብላ አልጠበቀችም። ነገር ግን ለትዳር መፈለጓ ብቻ ሳይሆን የፈለጋትም ሰው ስታውቅ በጣም አስደነገጣት። ምንም ቆንጆ ብትሆንም አኽላቅና ዲን ማንም ወደር ቢማርክም ይህን ያህል ተካብዶ ከሰሃባዎቹ ውስጥ በመጀመሪያው ሰፍ ውስጥ ከሚገኘው ብርቅና ድንቅ ከሆኑት የእስላም መሪዎች ውስጥ አንድ ሰው የሚያስታውሳትም አልመሰላትም። ይህን ሰሃባ ማግኘት በምን እድሏ ነበር። ነገር ግን ለአብደላህ ከእርሱ በኋላ ሌላ ወንድ ላታገባ ቃል መግባቷን ምን ልታደርግ ነው? ላግባ እንኳን ብላ ብትወስን አብደላህ ሸሂድ ሆኖ ከመሞቱ በፊት ሌላ እንዳታገባ ቃል ሲያስገባት የሰጣትን በፍራፍሬና በአትክልት የተሞላበትን መሬት ምን ታደርገው? እኚህን ታላቅ ሰሃባ በሚናገሩት ንግግር አላህ አላሳፈራቸውም፣ ደግፏቸው ወህይ አውርዶ በቁርአን ውስጥ ለዘላለም ይታወሳል። እሷ ግን ለትዳር ፈልገዋት እንዴት እምቢ ትበላቸው? እንዴት ታሳፍራቸው?
የአቲካ ሀሳብ ተበታተነ። አቲካ ከዚህ ታላቅ ሰሃባ የመጣላትን የትዳር ጥያቄ እያሰላሰለች ስለነኚህ ሰሃባ እንደገና ሌላ ሰው ላኩባት። ማን ይሆኑ እኚህ ሰሃባ? እኒህ ሰሃባ መንገድ እየሄዱ ሸይጧን ቢያያቸው ለእርሳቸው ፍራቻ ብሎ ሸይጧን መንገዱን ቀይሮ በሌላ መንገድ ይሄድ ነበር በማለት ነቢያችን አለይሂ ሰላቱ ወሰላም የመሰከሩላቸው የውመል ቂያማ ቀን ከኡመት መሐመድ ውስጥ የመጀመሪያው ሰው ኪታባቸውን በቀኝ እጃቸው የሚቀበሉ ናቸው ተብሎ የሚመሰከርላቸው አላሁ ስብሓነ ወተዓላ በተደጋጋሚ እኚህን ሰሃባ ንግግራቸውን ደግፎ የቁርአን አንቀጽ ያወረደባቸው ሙእሚኖች ሲመሩ ሌሊቱን እንቅልፋቸውን ትተው መዲናን እየዞሩ ሲጠብቁ የሚያድሩ የአላህ ወታደር ይህ ታላቅ ሰሃባ ማን ይሆኑ? ውድና የተከበራችሁ ውድ ቤተሰቦቼ ኢንሻአላህ ክፍል 3 ይቀጥላል። የዛሬው ከባለፈው የቀጠለ ክፍል 2 ነበረ። ክፍል 3 ደግሞ ኢንሻአላህ በአላህ ፈቃድ በቀጣይ ክፍል 3 ይዤላችሁ እመጣለሁኝ። ያው እንግዲህ እነዚህ ሰሃባ ማን እንደሆኑ ደግሞ በቀጣይ እና የምናየው ይሆናል። ያው እንግዲህ የአቲካ ታሪክ በጣም ደስ የሚል ነው፣ አስተማሪ ነው።